ጋዜጠኛ በየነ እንግዳው ጥቅምት 12 1967 ዓ.ም በሰሜን ወሎ ላሊበላ ከተማ ተወለደ። እድሜው ለትምህርት ሲደርስም የአንደኛና ሁለተኛ ደረጃ ትምህርቱን በቅዱስ ላሊበላ ትምህርት ቤት ተከታትሏል። የትምህርት ደረጃውን ለማሻሻል በነበረው ከፍተኛ ጉጉት በባህር ዳር መምህራን ትምህርት ኮሌጅ በዲፕሎማ እንዲሁም በኒው ጀነሬሽን ዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪውን አግኝቷል። ከ1988 ዓ.ም ጀምሮ በሰሜን ጎንደር አዳርቃይ ከተማ የጎልማሶች ትምህርት አስተባባሪ ሆኖ የሰራው በየነ ለጋዜጠኝነት ያለው ፍላጎት ስራውን ቀይሮ ኢቢሲን እንዲቀላቀል አድርጎታል። ከ1996 ዓ.ም ጀምሮ በኢቢሲ ከሪፖርተርነት እስከ ፕሮግራም አዘጋጅነት የስራ መደብ ያገለገለው በየነ ስራ ወዳድ፣ ላመነበት የሚታገልና ታታሪ እንደነበር የስራ ባልደረቦቹ ይገልጻሉ።
ሀገር በቀል እውቀቶች፣ ለሀገር በቀል እውነቶች የነበረው ተቆርቋሪነት የተለየ ነው። በዚህ ነገር ብዙ ጊዜ አብረንም ስናሳልፍ ስለ ሀገራዊ ነገሮች የሚያነሳቸው ነገሮች የተለዩ ናቸው። ለምሳሌ ስለ ሀገራችን የመድኃኒት ምርምር፣ ስለ ሀገራችን የአብያተ ክርስቲያናት ታሪክ ስለዚህ ሲያነሳ ብዙ ጊዜ አስተውላለሁ።
በየነ ላመነበት ነገር ወደኋላ የማይል፣ ሀሳቡን በግልጽ ከመናገር፣ ለፍትህ ለእውነት ከመታገል ወደኋላ የማይል ሀቀኛ የሆነ ጋዜጠኛ ነው። በተለይ ብዙ ጊዜ በመድረክ ላይ እውነት ተሸፍኗል ብሎ ሲያምን እስከ መጨረሻው ድረስ ተከራክሮ ሀሳቡን አሳምኖ ለእውነት መቆሙን ያረጋገጠ እውነተኛ ጋዜጠኛ ነው።
ለ25 ቀናት በምዕራብ አርሲና ምስራቅ ሸዋ ዞኖች በመዘዋወር የተለያዩ ዘገባዎችን ሲሰራ የቆየው ጋዜጠኛ በየነ የመስክ ቆይታውን አጠናቆ ከተመለሰ ከጥቂት ቀናት በኋላ በድንገተኛ ሕመም መስከረም 3 2014 ዓ.ም በ47 ዓመቱ ከዚህ ዓለም በሞት ተለይቷል። ስርዓተ ቀብሩም በቡልቡላ ማርያም ተፈጽሟል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ17 ዓመታት፣ በሌሎች ተቋማት ደግሞ ለ9 ዓመታት ያገለገለው ጋዜጠኛ በየነ እንግዳው የአንድ ወንድ ልጅ አባትም ነበር።